ቤት አትስተናገጅም።
ለወደፊቱ ማስረጃ እመጣለሁ።
እኮ አምጪ
በማስረጃ ደግሞ የምትሉ ከሆነ ከእፎይ ጋር ተነጋገሩ።
ዝም ብዬ አላወራሽም።
አሁን እኔ እንደ ተራ ሰው ነው እያወራችሁ ያለው።
እፎይ እኮ መጀመሪያ ላጩ መች ጠረገ ብለሽ ነው።
ኧረ እሱንማ
ላጩ የሚዝረከረክ ሰው ከኛ ጋር እንዴት ያወራል?
ኧረ ተው ስለ እፎይማ
ሰሞኑን የሚሰራውን ስራ አላየሽም እንዴ? የሚሰራውን ሰው የሴቶች እንትን
የእናንተ ስራ ነው። እሱ የእናንተ ስራ ነው guys፣ የእናንተ ስራ ነው። የራሳ ያብዬ ነው ደምዬ አታምጡት።
bye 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 ውረጅ ውረጅ ውረጅ። ኧረ ህፃን እኔ ከህፃን ጋር አላወራም። እኔ እንደዚህ ውረጅ ሂጂ ውረጂና እዛ ጋር እንትን እሺ።
ወይ እፎይን ግባና ሞክረው brother። እኔ አሁን
ይሄ እንደዚህ ላጫም ሰው አይመቸኝም እኮ። ላጫችሁና ቅርሻታችሁን እዛው ጠርጋችሁ ነው እኛ ጋር መምጣት ያለባችሁ። እንደዚህ እየተርመጠመጥሽ እስካሁን ድረስ እንደዛ ባቅ ኖሮ፣ እንደዚህ የእሱ እንትን ግርፍ እንደሆንሽ ባቅ ኖሮ እዚህም አትቆይም ነበር። እኔ ከላጫም ሰው ጋር ነው የማወራው። ላጩን የሚያዝረከርክ ሰው። ይምራን ቀጥል።
አይ ኡስታዚ፣ እንደውም በጣም
እንደ ሰው አረ በጣም ገርመኝ ማለት እኔ ዝግንን ነው የሚለኝ እሱን ሲያነሱ። ማለት አንደኛ ባለጌ ነው። ከባለጌ ሰው ጋር እንዴት ሰው ያወራል? ማለት የፈለገ ነገር ማንም ሰው ምንም ጥፋት ቢያጠፋ አንተ የሴት ልጅ እንትን አውጥተህ የ page ላይ ቻናል ላይ ትፖስታለህ። ከአንድ መምህር የሚባል ደግሞ ትኮራበታለች ከእፎይ ጋር ምናምን ትላለች አፏን ሞልታ። እስ የመንገድ ዱርዬ አይደል እንዴ? ስም እየጠራ እኮ ነው የሚያወራው። የሴቶችን እቃ የወንዶችን እቃ ስም እየጠራ በስም እየጠራ ነው የሚያወራው። እንደዚህ አደረጉ እንኳን አይልም እኮ። እንደው የአማርኛ የሆነ ባህላችን የሚባል ነገር አለ። ይህ ድድ ማስጫ ላይ ያደገ ሰው እንዴት አደርጋችሁ ነው በዚህ ደረጃ እንትን የምትሉት፣ መምህር አድርጋችሁ የምትይዙት? ነገሩ ሰው እያፈተለከ ነው። በጣም የሚገርም ነገር ዛሬ ፕሮግራም አለ ሚሊኒየም አዳራሽ። ይምራን ሰምተሃል?
አልሰማሁም። የምን ፕሮግራም ኡስታዝ?
ትዝታው ሳሙኤል የሚባል ታውቃለህ? ገድል ምናምን በጣም የሚያወራ
አለ።
ሀገር ገብተው ከሰውት ገድላችን ይሳደባል ብለው ከሰውት መንግስት ምን እንዳላቸው ታውቃለህ? የተሳደበበት ምንም ነገር የለም። ገድላችሁን ነው ያወራው። ከእናንተ በላይ ተሳዳቢ አለ ወይ? እናንተ ማናችሁና ነው? ከእናንተ በላይ ደግሞ ተሳዳቢ አለ እንዴ? ከእናንተ በላይ ዱርዬ አለ እንዴ? ዱርዬ የምትሉት ምናምን ብለው አርፋችሁ ቁጭ ብሎ በፌዴራል ተከቦ እንደፈለገ ከተማ ላይ ይሽከረከራል። ዛሬ ፕሮግራም ራሱ ፌዴራል በደንብ እንትን ተብሎ ምን ብሎ ምናምን ነገር በደንብ በስነ ስርዓት እንትን ተብሎ ከሀገር እንዳይወጣ እናደርገዋለን ሲሉ ይስቁባቸዋል። እነሱ እንደፈለጉ ነው የሚንቀሳቀሱት ከተማ ውስጥ። እነ ማን ነው መምህር በምን ማን ነው በጋሻው፣ መምህር በጋሻው ነው ምናምን የሚባለው፣ እነ ትዝታው ሳሙኤል ምናምን ነገር እንደፈለጉ ነው የሚንቀሳቀሱት። ገድልና ታምር even ኤርሚያስ ኢትዮጵያ ውስጥ ቢገባ፣ ቀለም የሚሉት ቢገባ ማንም ሰው አይነካውም። በነገራችን ላይ ገድልና ታምር ነው ሲዘከዝክ የሚውለው ብለው ነው ያሉት። Council ኡ ራሱ እንኳን ደህና መጣ ነው ትዝታው ሳሙኤልን ያለው። ታውቃለህ? የፕሮቴስታንት council ኡ እንኳን ደህና መጣ ብለው ፎቶ ሁላ ተነስተዋል። በዚህ ደረጃ ማለት ነው። እና ከእናንተ በላይ ማን ነው ተሳዳቢ? አርፋችሁ ቁጭ በሉ ነው ያሏቸው። እንከሳለን ብለው ሲሉ ማለት ነው። እና ከእነሱ በላይ ማን ተሳዳቢ ያለና ነው ደግሞ እንትን የሚሉት? ተሳዳቢዎች አይደሉ እንዴ? እነሱ ደግሞ ክስ አለ ምናምን አቅም የላቸውም እኮ፣ በቃ እኮ አሁን ሞቷል። የአፄው ስርዓት ለአንዴና ለመጨረሻ ጊዜ ላይመለስ ተቀብሯል። የአፄው ስርዓት ድጋሚ ተመልሶ አይመጣም። ምን ይባላል መሰለ፣ የበላይነትን የለመደ ሰው እኩልነት እንደ መሸነፍ ነገር ነው የሚቆጥረው። እኩልነት የበታችነት ነው የሚሰማው። የለም አሁን። እና በዛ ላይ ደግሞ አስበው የሙስሊሙ ቁጥር ከኦርቶዶክስ በልጧል በአሁኑ ሰዓት። ያ ደግሞ ያናዳቸዋል። ለምን? ፕሮቴስታንት በደንብ አድርጎ እንትን ብሏል። በፍጥነት በፍጥነት እየሄደባቸው ነው። ከኦርቶዶክስ እየተቦረቦረ ነው ያለው ወደ ፕሮቴስታንት፣ ከፕሮቴስታንት ደግሞ ወደ ማን እየተቦረቦረ እንደሆነ ገምት ውስቲ። ወደ Only Jesus። ደቡብ እንዳለ Only Jesus እየሆነ ነው ሰው፣ በስላሴ የማያምን ክፍል ማለት ነው፣ ወደ Only Jesus። ከዛ ደግሞ ከሶስቱም ደግሞ ቁጢ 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 ወደኛ እየመጣ ነው። በተለይ በገፍ ደግሞ ከኦርቶዶክስ ነው የሚመጣው ወደ ኢስላም። እና በደንብ ከሰራን በጣም እንትን እንላለን። ዋናው ነገር ሲሳደቡ አለመሳደብ። እናንተ እዛ ከ comment ከታች ያላችሁ ልጆች ሲሳደቡ አትሳደቡ። በቃ አለቀ። ተዋቸው። እዚህ ይምጡ፣ ጥያቄ ጠይቁ፣ ይማራሉ። እኛ አውቀን ነው እንትን የምንለው የምናወራቸው ፈልገን። አሁን ይቺ ልጅ እኮ ፈልገን አይደለም። መሀል መሀል ላይ ጣል ጣል የምታደርገው ነገር አለን እንትን ይሄ ዝም ብሎ ይሄ እርግጫ ምናምን ነገር እንትን ትላለች። ግን እስቲ ሰው ይማርበት ብለን ነው። እና እስቲ አስገቡ። እስቢዞ ሰላም አለይኩም ወራህመቱላሂ ወበረካቱ።
ወአለይኩም ሰላም ወራህመቱላህ። ኡስታዝ እንዴት ነህ?
ሰላም ነው?
አልሐምዱሊላህ። ፕሮግራም ያልከውን እኮ ዛሬ እንትን ፎቶዎቸው ምናምን እንደውም እያየሁት የሚሌኒየም አዳራሹ ይለይ ነበር ኡስታዝ።
Wonderful ናቸው። መንግስት በደንብ ጥበቃ አድርጎላቸው ብታይ።
ያደረጉት ምናምን አላህ አላህ። እንዴ ያኔ እኮ የኦርቶዶክስ መስሎኝ ነበር አዳራሽ።
ትንሽ ማልወደው ነገር ምንድን ነው? መዝሙራቸውን የኦርቶዶክስ መዝሙራቸው መቀየራቸው ልክ አይደሉም። ለህይወቴ ምናምን ነገር የሚል ትንኮሳ ነው። ግን እንደፈለጉ ነው የሚሆኑት። ፕሮቴስታንት ኢትዮጵያ ውስጥ እንደፈለጉ ነው የሚሆኑት። ኦርቶዶክስ መከላከል ካለባት እንደምንም ብላ እንትን ማለት ያለባት ራሷን ማዳን ነው ያለባት። ምንም አማራጭ የላቸውም። አንድ ልጅ ፕሮቴስታንት ኢትዮጵያ ውስጥ 10 ዓመት ነው እድሜው ብሏል። በጣም ነው ያሳቀኝ። 10 ዓመት ተቃራኒ ነው። ኦርቶዶክስ ነው 10 ዓመት ነው እድሜው ቢል ይሻለዋል። ከላይ ከጳጳሳቱ ጀምሮ ውስጥ ውስጡን ተሰርቷል በደንብ። አራት አምስት ጳጳስ አውቃለሁ እኔ ከፕሮቴስታንት ጋር ግንኙነት ያላቸው፣ ስም አልጠቅስም። በደንብ በስነ ስርዓት እንትን የሚሉ ማለት ነው። ከስር ቤተ ክህነት ውስጥ አሁን ደግሞ ማህበረ ቅዱሳን ደግሞ እያፈረሱት ነው ያሉት፣ እንትን እያሉት ነው። ይሄ ከፋኖ ጋር ከምን ጋር አያይዘው ነው በደንብ አድርገው እየመቱት ያሉ። አሁን ድምጻቸውን እኮ አሰማም። ማህበረ ቅዱሳን፣ ቤተ ክህነት፣ አገረ ስብከት፣ ሲኖዶስ ጸጥ ብለዋል። አሁን ሲኖዶስ ውስጥ ቁልፍ ቁልፍ የፕሮቴስታንት ሰዎች እየተቀመጡ ነው ያሉት። ቁልፍ ቁልፍ ሰዎች ምነግርህ ነገር ማለት ነው። 10 ዓመት እድሜ ካለውም ጥሩ ነው። ይህ ነገር መንቃት ያለባቸው እሱ ነው። እነሱ እዚህ እስልምናን ይሳደባሉ ቁጭ ብለው ማለት ነው። እስልምናን ይሳደባሉ። በዛ ላይ ደግሞ ምነግራችሁ ነገር አንድ ነገር ልንገራችሁ መርዶ። ኢትዮጵያ ውስጥ ያለው ኦርቶዶክስ Oriental ኦርቶዶክስ ነው። ልብ አድርጉ። ጽባያውያን ኦርቶዶክስ ይባላል። የሚያምነው ምንድን ነው? ሚያፊዚስ በሚባል ነው የሚያምነው። በተዋህዶ ነው የሚያምነው። ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚል ትምህርት ነው ያለው። የኬልቄዶን ጉባኤ ደግሞ የሚያወሩት ቃል የራሱን አካል አለው፣ ከድንግል ማርያም የወሰደው አካል የለም፣ የወሰደው ባህሪን ብቻ ነው ብሎ ነው የሚያምኑት። ስለዚህ በአንድ አካል ውስጥ ሁለት ባህሪ አለ ብለው ያምናሉ። ኦርቶዶክስ የጽባውያን ኦርቶዶክስ የሚባሉት ደግሞ ከሁለት አካል አንድ አካል፣ ከሁለት hypostasis አንድ hypostasis composed የሆነ ብለው ነው የሚያምኑት። ወይም ደግሞ en hypostasis እና anhypostasis የሚባል ትምህርት አለ። አሁን ቲክቶክ ላይ የምታዩቸው ሰዎች በአጠቃላይ ኢየሱስ ከማርያም አካልን አልወሰደም፣ የወሰደው ባህሪ ነው ብቻ ነው ብለው የሚያምኑት። ስጋ ግን ባህሪ ነው፣ ፕሮሶፖን የለውም ራሱ ብለው ነው የሚያምኑት። Hypostasis የለውም፣ አካል የለውም፣ እኔ የሚል አካል አልነበረውም ብለው ነው የሚያምኑት። የሰው አካል የለውም፣ human person የለውም ብለው ነው የሚያምኑት። ጠይቋቸው ይህንን ከፈለጋችሁ። ኢየሱስ ከድንግል ማርያም human person አልወሰደም ብለው ያምናሉ። ይሄ የምስራቅ ኦርቶዶክስ ትምህርት ነው። ቲክቶክ ላይ ያለው ቁጭ ያለው ሰው የምስራቅ ኦርቶዶክስን ትምህርት ነው እያጠጣቸው ያለው ደህና አድርጎ። ይሄን ሁላ አያውቅም ሰው ራሱ አልነቃም ገና። ቤተ ክህነት አልነቃም። ታች መሬት ላይ ያለው ኦርቶዶክስ አልነቃም። በዛ ላይ የግብፅ ኦርቶዶክስ ነው እንትን እያለ ያለው። ገድል አያምኑም፣ ታምር አያምኑም፣ ድርሳን አያምኑም፣ አይቀበሉም ራሱ። እንዲህ አይነት ነገር የምስራቅ ኦርቶዶክስ እና የግብፅ ኦርቶዶክስ እያጠቃቸው ነው ያለው መሀል ላይ። ከዛ ደግሞ ተሐድሶ እዛ ጋር ያጠቃል፣ እዛ ጋር ፕሮቴስታንት ያጠቃል። በዚህ ግራ የተጋባው ሰው ደግሞ እኛ ጋር እየመጣ ሻሃዳ ይዛል። አልሐምዱሊላህ ይህን ይመስላል።
ኡስታዝ እቺ የኦርቶዶክስ እንትኖች ክፍልፋዮቿን ግን በደንብ ብትሄድበት አሁን ያልከው አጂብ ነው ወላሂ።
አዎ፣ ደግሞ ኡስታዝ አይተህ ከሆነ አብዛኛው አሁን አይ ስለ እንትን ይዞ ስለ የትኛው ክፍልፍል ነው?
ምኑ?
ቀጥሉ።
አይ እዚሁ ኦርቶዶክስ ላይ ሆኖ ብዙ ሰው ግንዛቤው ያለው ስላልመሰለኝ ነው። ለምሳሌ እዚህ ቲክቶክ ላይ እንዲህ የሚያስተምሩ መምህራኖች just ኦርቶዶክስ ከሆነ ሁሉም በቃ አንድ ላይ ገብተው ሆሆ ስለሚሉ even ልዩነታቸውንም ስለማያውቁ በራሳቸው ያለውን ልዩነታቸውን ስለማያውቁ ቢሄድበት በደንብ ብዬ ነው። ቀጥል ይምራን።
አዎ፣ የምስራቅ ኦርቶዶክሶች ሁለት ባህሪ ነው የሚሉት። አንድ አካል አለ እንትን ከመጀመሪያውኑ ቃል የሚባለው አካል ከድንግል ማርያም ከመወለዱ በፊት ከአብ ዘንድ የተወለደ አካል አለ። ያ አካል መጥቶ የቃል አካል መጥቶ ከድንግል ማርያም የወሰደው ባህሪን ብቻ ነው። ስጋን ነው የወሰደው ከማርያም። ከዛ ምን አደረገ?
Subsistence አረገ፣ subsist አረገ ማለት ነው። Indivisate አደረገ ብሎ ነው የሚያምኑት የምስራቅ ኦርቶዶክሶች። እነዚህኞቹ ደግሞ የሚሉት መጀመሪያውኑ ንስጥሮስ ያስተማረው ሁለት አካል ነው ብሎ ያስተማረው የማርያም ልጅና የአብ ልጅ ሁለት አካል ናቸው፣ ሁለት hypostasis ነው ያለው ብሎ ነው ያለው። ከዛ ቄርሎስ ምንድን ነው ያደረገው? ሁለት አካል አይደለም ያለው፣ ከሁለት አካል አንድ አካል hypostatic union ብሎ አወገዘው 431 ላይ። ከዛ 451 ላይ ደግሞ የነበረው የኬልቄዶን ጉባኤ የሚባለው ላይ no የእንትና ምንድን ነው ቄርሎስ ያልተረዳው ነገር አለ። አንድ አካል ነው ያለው፣ የቃል አካል ነው። የቃል አካል መጥቶ ከድንግል ማርያም የወሰደው በራሱ ባህሪ ላይ የስጋን ባህሪ ነው የጨመረው። Physis ነው የወሰደው። Dyaphysis ማለት ጀመሩ፣ ሁለት ባህሪ በአንድ አካል ውስጥ። እነኛው ግን የሚያስተምሩት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ የሚል ትምህርት ነው ያላቸው። የማን ነው ስሙ? ስሙ ጠፋኝ። ማን ኪሮስ ነው የአንድ ሄኖክ ኪሮስ ነው ምናምን የሚባል ዲያቆን ነበረ እና እሱ የጻፈው Miaphysite Christology በሚል አንድ መጽሐፉ ላይ በደንብ አድርጎ ነው እንትን የሚለው ማለት ነው ራሱ ማለት ነው። ምን ይባላል መሰለ? አብሲማዳኮስ ይባላል። አብሲማዳኮስ ይባላል concept ኡ ራሱ ዘውእቱ ብሂል አሃዱ እምክልኤቱ ይለዋል። ትርጓሜው ምንድነው? ከሁለት አንድ የሆነ from two made into one የሚለው ነገር ማለት ነው። ሃይማኖተ አበው ምዕራፍ 54 ቁጥር 21 ላይ ይሁት ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ ማለት አካል ዘእምአካል ባህሪ ዘእምባህሪ ተብሎ ነው የተባለው። ስለዚህ ከሁለት አካል አንድ አካል ነው የሆነው ነው። ሁለት አካላቶች አሉ፣ የቃል አካልና የሰው አካል፣ የመለኮት አካልና የሰው አካል አለ። ከማርያም ሙሉ ሰው የነበረ አለ፣ ራሱ ሙሉ ሰው የሰው ማንነትም ምንነትም ያለዋል። እሱን ነው የወሰደው ብሎ ነው የሚያምኑት እነዚህኞቹ Oriental ኦርቶዶክሶች። አሁን ኢትዮጵያ ውስጥ ያሉት ወጣቱ በአጠቃላይ ከማርያም የወሰደው አካልን ሳይሆን ባህሪን ነው፣ ስጋው ባህሪን ነው። ትብሲትን ከወሰደ፣ ሰው ከወሰደ፣ ሰብ ከሆነ፣ ሙሉ ሰው ከሆነ የግድ የሰው ማንነትም መኖር አለበት። ከሁለት ማንነት አንድ ማንነት ብሎ ነው ተዋህዶ የሚሉት፣ ሚያፊዚስ ብሎ የሚያምኑት። ይሄን አያውቅም። አሁን ምንም የሚያውቀው ነገር የለም። እዚህ ቲክቶክ ላይ እንዳለ ቁጭ ያለው በአጠቃላይ የምስራቅ ኦርቶዶክስና የግብፅ ኦርቶዶክስን እየጠጣ ነው የሚውለው። ከዛ እያመጡ ይጋብዛቸዋል፣ እንትን ይላቸዋል። ብርሃኑ አድማስ፣ ዲያቆን ብርሃኑ አድማስ የምትሉት፣ ዲያቆን ያረጋል አበጋዝ ምናምን የምትሏቸው በአጠቃላይ የሚጽፉትን መጽሐፍ እንትን የሚሉትም ከዛ ጋር የተያያዘ ነው። በተረፈ እስቲ የእንትና መጽሐፍ ተመልከቱት። ራሱ የማን ነው የማን ናቸው ስማቸው? አንድ መጽሐፍ ነበረ እና ደርሶኝ አሁን እስከዛ ድረስ መጽሐፉ እስከማገኝ ድረስ ብዬ እንትን ብየዋለሁ ራሱ ማለት ነው። ማን ነው ስማቸው? ስማቸው ጠፋኝ። የመድረቱ አሚን የአድማሱ ጀንበሬ የሚባሉ አሉ። የእሳቸው መጽሐፍ almost መንገድ ላይ ነው ያለው ላስመጣው ማለት ነው። እና የእሳቸው መጽሐፍ በ PDF አንብቤዋለሁ እኔ ግን በቃ ጥሩ ነው ለ document ጥሩ ነው ብዬ አንዳንድ ነገሮችን እንትን ብያለሁ ማለት ነው። የእሳቸው መጽሐፍ ላይ እንደዛ ነው የሚያወሩት። ራሱ የካቶሊክ ትምህርት ነው ራሱ አንድ አካል ሁለት ባህሪ የሚለው ትምህርት የካቶሊክ ትምህርት ነው። የምስራቅ ኦርቶዶክስ ትምህርት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርት አይደለም። አንድ አካል ምን ይለዋል? አንድ ባህሪ ይለዋል። እነዚህኞቹ ግን አንድ አካል የሚሉት ከሁለት አካል አንድ አካል አይደለም ብሎ አያምኑም። አሁን እነዚህኞቹ ማለት ነው የቲክቶክ ኦርቶዶክሶቹ ከዛ የወሰዱት ማለት ነው ራሱ ማለት ነው። እና በጣም እንትን ነው፣ አደገኛ ትምህርት ነው። በዚህ ዙሪያ ላይ እንግዲህ የሚኖረው ነገሮች እንደዛ ነው ራሱ ይህን ይመስላል ማለት ነው። እና የነገረ ክርስቶስ መጽሐፍ ነው ራሱ ኪሮስ መብራቱ ይባላል የጻፈው ማለት ነው። Share አድርግላችኋለሁ ከፈለጋችሁት መጽሐፉ ማለት ነው። Miaphysite Christology ይላል። ማለትም የተዋህዶ ነገረ ክርስቶስ የሚል ትምህርት ነው ያለው። እዛ ላይ ሚያፊዚስ የሚባለው ነገረ ክርስቶስ ኪሮስ መብራቱ በገጽ 7 ላይ በደንብ አስቀምጦታል። ራሱ የምስራቅ ኦርቶዶክስ የሚያምኑት en hypostasis የሚባለውን ሳይሆን አን የሚለውን ነው። የሰው hypostasis human person የለውም ኢየሱስ የሚል ነው ያላቸው። እነዚህ ደግሞ human person አለው። Human person እና divine person composed አድርጎ አንድ person ነው ያለው። ልክ hypostatic union እንዳለው ማለት ነው ቄርሎስ እንዳለው ብሎ የሚያምኑት። I think ላይገባቸው ይችላል ኦርቶዶክሶችም ማለት ነው። ሄደው ግን መምህራኖቻቸውን ይጠይቁ፣ ነቃ ይበሉ ቢያንስ እንኳን ማለት ይችን እንኳን ልንገራችሁ።
ጀዛከላ። ያው የቤት ስራ ነው የተሰጣችሁ እያዳመጡ ስለሆነ okay፣ በደንብ እንድትሄዱበት ራሱ እንትን ያልኩት። አሁን ሄደው ያው መጠየቅ አለባቸው። ይህንን ይዘው ቀርተውም ቢሆን በአንዴው የተነገረው ካልገባችሁ ቀርታችሁም ቢሆን ምንድን ነው ብላችሁ አፋጡ ልትጠይቁ ይገባል። ይሄን ነገር ምድር ላይ ያለችዋ እና ቲክቶክ ላይ ያለችዋ ብዙ እንዴ ድሮ እኮ ኡስታዝ መጽሐፍ እኮ እንደዚህ አይናቅም ነበር። ገድልም ሆነ እኮ አይደለም አንቀበልም ብሎ ሊተች ይቀርና እንዴት በክብር እንትን አሁን እኮ ሱብሃንአላህ። ስለዚህ
ሲጀመር ገድልና ተአምር ሳታምን ኦርቶዶክስ መሆን አትችልም። ኢትዮጵያ ቤተክርስቲያን ውስጥ ውሸታቸውን ነው። That means ምንድን ነው መሰለ፣ ሁለት አይነት እምነት ነው የሚኖርህ። ከተጠመከ በኋላ የምታምነውና ከመጠመቀ በፊት ብለው አምስቱ አዕማደ ሚስጥርን ብቻ ካወቅ በቂ ነው ለመጠመቅ ይለዋል። ከተጠመከ በኋላ ግን መቆየት አትችልም ገድሉን ካላመንክ፣ ገድልና ተአምር ድርሳን ካላመንክ። እነዚህ ደግሞ ምን ይለዋል? የለም ገድል ምናምን አያስፈልግም። ለምን የኢትዮጵያ ገድል ውስጥ ያለው ተአምር ድርሳን የሚባለው ግብጽ ጋር የለም፣ የለም፣ ራሱ ግብጽ ጋር የለም።